አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ትልቁ የዓለማችን ሰዓት መካ Clock Tower። በትዕግስት ከተከታተሉን ለማመን የሚከብድን ግን ደግሞ እውነት የሆነ ተአምር አሁን እናስተዋውቆታለን። መልካም ጊዜ። አብራጅ አልበይት Tower ኢስላማዊ የኪነ ህንፃ አሻራዎችን ስልጣኔ ማሳያ የሆነው፣ በሙስሊሙ ዓለም በቅዱስ ስፍራነቱ ቀዳሚነቱን የያዘው በይቱላሂል ሐረም ወይም ካዕባ የሙስሊሞች አንድነት የሚንጸባረቅበት፣ ሚሊዮኖች ግዴታቸውን ለመፈጸም ለሐጅ ስነ ስርዓት የሚጎርፉበት፣ ቢሊዮኖች ለሶላት ፊታቸውን የሚያዞሩበት ቅዱሱ በይቱላህ ካዕባ ጎን ሽቅብ ወደ ላይ ተመዞ የምንመለከተው ትልቁ ሰዓት በዓለም ድንቃ ድንቅ መዝገብ ላይ በክብር ሰፍሮ ይገኛል። የዓለማችን ትልቁ የካዕባ ሰዓት መቁጠሪያ የተገነባው በዓለማችን በቁመቱ ሶስተኛነት በሚይዘው ሰማይ ጠቀስ ህንፃ ላይ ነው። ይህ ግዙፍ ሰማይ ጠቀስ ህንፃ በመላው ሳውዲ አረቢያ ተወዳዳሪ የለውም። ህንፃው 601 ሜትር ሽቅብ ወደ ላይ የተመዘዘ ነው። ይህ tower ግዙፉን ሰዓት ብቻም አይደለም ያካተተው። በቀጥታም ሆነ በተዘዋዋሪ ለመስጊዱ የሚያገለግሉ በርካታ ነገሮችን አካቷል። ከነዚህ መካከል ለሐጅ ጸሎት ለሚመጡ ምዕመናን መገልገያ የሚውል ባለ 5 ኮከብ ሆቴል፣ ግዙፍ የገበያ ማዕከል፣ ኢስላማዊ ሙዚየም እና 10,000 ሰዎችን ዘና ብሎ ማስተናገድ እና ማሰገድ የሚችሉ ክፍሎችም ይገኙበታል። Clock Tower መካን ለመገንባት እጅግ በጣም የተራቀቁ ቴክኖሎጂን በመጠቀም በርካታ ካምፓኒዎች ተሳትፈውበታል፣ ተረባርበውበታል። የሰዓቱ ግንባታ እንኳንስ እንዲህ በሰማይ ጠቀስ ህንፃ ላይ ቀርቶ በምድር ላይም እጅግ ከባድ እንደሆነ መገመት አያስቸግርም። ግንባታው ከተጠናቀቀ በኋላ 83,000 ቶን የሚመዝነው ሰዓት እስካሁን በትልቅነቱ ከሚታወቀው መገኛውን እንግሊዝ ካደረገው Clock Tower በትልቀቱ 35 ጊዜ እጥፍ ይበልጠዋል። አጂብ አትሉም? የዚህ ግዙፍ ሰዓት የህንፃውን ቁመት ሳይጨምር 251 ሜትር ወደ ላይ ይረዝማል። ሰዓቱ በአራቱም ማዕዘን በኩል የተገነባ ሲሆን በአራቱም ማዕዘን አራት ቁባዎች አሉት። የሰዓቱ አንዱ ጎን ብቻ 83 ሜትር ወደ ላይ፣ 67 ሜትር ወደ ጎን ይረዝማል። የዓለማችን የትልቁ ሰዓት መቁጠሪያ ደቂቃውን የሚያመለክተው 23 ሜትር ርዝመት ያለው ሲሆን ሰዓት አመልካቹ ደግሞ 17 ሜትር ርዝመት አላቸው። ይህ የቅዱሱ ካዕባ ግዙፍ ሰዓት መቁጠሪያ ወደ 2 ሚሊዮን የሚጠጉ ነጭና አረንጓዴ ቀለም ያላቸው መብራቶች ተገጥመውለታል። ማታ ማታ ሲታዩ አጂብ ያስብላሉ። በተለይ በረመዳን፣ በኢድና በአረፋ ክብረ በዓል ላይ ግዙፉን ሰዓት ያሽቆጠቁጡታል። ከዚህም ባለፈ Clock Tower ኡ የአምላካችንን የአላህን ስሞች በሚያወሱ ጽሑፎች ደምቋል። አሊፍ የሚለው አንዱ ፊደል ብቻ 23 ሜትር ወደ ላይ ርዝመት አለው። ከላይ ጫፍ ላይ ያለው የጨረቃ ምስል 93 ሜትር ርዝመት ያለው ሲሆን 35 ቶን የሚመዝን በመሆኑ 10 ቦታ ተከፋፍሎ ነበር ከዱባይ በመምጣት የተገጣጠመው። ይህንን ሚናራ ለመገንባት ብቻ 93 ሚሊዮን የዱባይ ድርሃም ፈጅቷል። ልብ በሉ፣ ለሰዓቱ አይደለም ሚናራውን ነው። አብራጅ አልበይት Tower ሰዓት። ይህ ሰዓት የራሱ የሆነ የሚዲያ screen አለው። 11 ሜትር ወደ ጎንና 70 ሜትር ወደ ላይ ይረዝማል። በ screen ኑ ላይ አላህን የሚያወሱ አዝካሮች፣ የተለያዩ ጽሑፍ አይነቶች ይነበባሉ። ሌላው አዛን ሲደረግ 21,000 መብራቶች ይበራሉ። እነዚህ መብራቶች ሰማዩን በብርሃን ስለሚያፈኩት በመካ ዙሪያ ላሉ መስማት ለተሳናቸው ምዕመናን በርቀት ይመለከቷቸዋል። በረመዳንም ጨረቃን ለማየት ይጠቀሙበታል። ሌላው ደግሞ የመብረቅ፣ የንፋስና የተለያዩ የተፈጥሮና የሰው ሰራሽ አደጋን በሚቋቋም መልኩ የታነጸ ሲሆን ብልሽት አሊያም አደጋ ቢገጥመው ሰራተኞች እንደፈለጉት ተዘዋውረው እንዲጠግኑት ተደርጎ በደንብ ተመቻችቶላቸዋል። ይህ ግዙፍና የሰው ልጅ የጥበብ ልክ የታየበት የዓለማችን ትልቁ የካዕባ ሰዓት በ2010 በረመዳን ወር በይፋ ተመርቆ ነበር።
ስራውን የጀመረው። አሰላሙ ዓለይኩም ወራህመቱላሂ ወበረካቱ።